ወደ ዱባይ፣ ወደ ኩዌት፣ ወደ በየትኛውም ወደ የትም ወደ ሳውዲም ሆነ የሚሄዱ የምታመጡም እንደዚሁ መረጃ ነው ማለት ነው። በዚህ በ2 ቀን በአብዛኝ ብዙ ሰዎች እየታሰሩ ነው፣ ምንም በማያውቁት ማለት ነው። ሀገር ቤት ደግሞ እንደዚህ የሆነ ልመና እንደዚህ ኧረ እባክሽ ኧረ እንደዚህ ነው ከተባል የሆነ የዋህነታችን ያጠቃል ማለት ነው። እኔ እንግዲህ አገር ራሱ ስገባ እዚሁ ከዚህ ራሱ ከዚህ እንኳን ብዙ ይሄ የተለመደ ነው። ከሀገር ቤት ያን ያህል እንደዛ አልነበረም። ያው በሚዲያ ላይ የሰማ ነው በብዛት ሁለት ሶስት ሰዎች ምናምን እንደዛ ነው። ያው ብዙ ይኖራል፣ እኛ የማናውቃቸው ምናምን ብዙ ነገር ይኖራል። ይሄንን ልላችሁ የቻልኩት ምንድን ነው፣ ቡና ማለት ነው። በቡና ማሸጊያ ራሱ በቃ የቡናው ማሸጊያ እስከዛሬ ድረስ የሆነ በርበሬ ምንም እንደዛ ነበር። አሁን ይሄን ሰሞን ደግሞ ወደ ዱባይ እየመጣ ያለው ምንድን ነው? በቡና እንትኑ የፋብሪካ ራሳቸው እንትን ብለው የቡናውን እንትን ውስጡ ምንድነው ጫት፣ የተፈጨ ጫት ልክ እንደ ቡናው በምንም አትለዩትም። አንደኛ ነገር ታሽጓል፣ ሁለተኛ ነገር ደግሞ በቡና እንትን ነው፣ እላዩ ላይ ቡና ነው የሚለው። ግን ታውቃላችሁ የኮምፒውተር ሲመረምረው ውስጡ ምን እንዳለ እንትን ስለሚል በዚህ ምክንያት ብዙ እህቶቻችን ብዙ ወንድሞቻችን በማያውቁት መንገድ እየታሰሩ ነው ማለት ነው። ስለዚህ ይህንን ነገር እባካችሁ የሚመጡ ጎረቤት፣ ዘመድ፣ ወንድም፣ እህት ምናምን አስጠንቅቁ። ምንም ነገሮች አይቀበሉ። እዚህ እንትን ላይ በጣም ስለምኗችሁ አይደለም የሆነ ይችን 1 ኪሎ እንትን ይዞ እንትን ለማለት አይደለም፣ ሌላ ነገር ጨምራችሁ ይዛችሁ ለመምጣት የእውነት እንትን ይላችኋል። በጣም ነው የሚለምኑት። ይችን በቃ ይችን በቃ እንደዛ ብለው እንደውም ብር እየሰጡ ምናምን ነው የሚያታልሉት በአብዛኝ ማለት ነው። ይሄ ግን መሸወድ የለም። እኔ ስገባ የዛሬ አሁን በቅርብ ነው እኔ ገብቼ የመጣሁት ማለት ነው። ስላየሁ በጣም እንትን ያለው ከዚህ ራሱ በማታውቀው ነገር እንደው አላህ ረድቷል። ልጅቷ የዋህነቷ እንትን ያው ለሀገሯ አብቅቷታል። ግን ሰዎቹ የደርሶ መልስ ትኬት ነበረ የሰጧት። እንደገና ደግሞ ፓስፖርቷ ሁሉ ነገር ታግዶ ነው እንትን ያለች። እዚህ ደግሞ ተዱባይ የምትሄዱ ሰዎች ምን አለ መሰላችሁ፣ ስለ እንትንም አንዳንድ ነገር ስለ መንገድ የጠየቃችሁ ስላላችሁ በዚሁ ልንገራችሁ ማለት ነው። ከዱባይ የምትሄዱ ሰዎች የፊቱና ያሁኑ ተቀይሯል። አንደኛ ነገር 7 ኪሎ በእንትን በጀርባችሁ ይዛችኋት የምትሄዱት ፊት ላይ ሚዛን የለም ነበር። እንትኑን ጨርሳችሁ ይሄኛውን አስረክባችሁ በዚህኛው ተመዝኖ ምን ተብሎ እናንተ አልፎላችሁ፣ ለምሳሌ በዚህኛው ትልቅ ሻንጣ አሳልፋችሁ ግን ኪሏችሁ 7 ኪሎ ወይም ከዛ 10 ኪሎ የተቆረጠላችሁ ትኬት ላይ ሙሉ ሆኖ ነገር ግን እናንተ በእጃችሁ በምትጎተት ሻንጣ ይዛችሁ ስትሄዱ በዚህኛው ላይ ሰባት ያ እንትኑ እኮ ሚዛኑ ተመዝኖ አልፎላችኋል ከወዲህ ማለት ነው። ወዲያ ላይ ባስ ልትገቡ ስትሉ የራሱ የሆነ ሚዛን ተቀምጧል። ፊት ላይ አልነበረም። እኔ ብዙ ጊዜ ሄጄ ስለ እንትን ስላልኩ ስላየሁት ፊት ላይ አልነበረም። አሁን ላይ ግን እንደዛ አይነት ነገር ተጀምሯል። ስለዚህ በዚህ መላክ እየቻላችሁ በነፃ ማለፍ እየቻለ በዚህኛው ላይ ለ1 ኪሎ 40 ብር ነው የሚያስከፍሏችሁ። አስባችኋል እንግዲህ ለ1 ኪሎ። ይሄ እንግዲህ እናንተ በዛ እንትን ብላችሁ ወይም እኮ በእጃችሁ በዚህ እየጎተታችሁ ለምትሄዱ 15 ኪሎ እንደዛም ይዛችሁበት ልትሄዱ ትችላላችሁ። እና በዛ በጣም ነው የምትበሉት። ይሄን እንዳታደርጉ። ሌላው ደግሞ ልክ ከኋላችሁ የሆነ ሰው ሰልፍ ተሰልፎ፣ በሰልፍ እንደምታውቁ በሰልፍ ነው የምትሰለፉት እና ልክ ተሰልፎ ቆይ ይችን ያዥልኝ እቃዬን ላስተካክል ምኖ አንቺ እንትን ላይ ጣል ያደርግብሻል። አንቺም ከኋላ ስለሆነ ምንም አታውቂም። በቃ የእንትንነት ነው መተጋገዝ ይሄ ያለ ነው። ያዝ ታደርጊያለሽ። እዛ ግን እንትን ሲል እዛ ላይ ከተያዛችሁ እነሱ ከኋላችሁ ሽውድ ነው የሚሉት። የሆነ እቃ ረስቼ ነው የእናንተ ተራችሁ ይደርስና በቃ እንደዚህ ትንሽና ሻንጣ ማለት ነው። መቼም እዚህ ፍተሻ ላይ ደርሰሽ እንደው ምንድን ነው ውስጡ ብላችሁ የሰውን እቃ አትከፍቱም። እና እዛ እንትን ሲባል ያ ነገር እንትን ሲል ያው ይጮሃል። ይሄን ታውቃላችሁ። በማንኛውም ሰዓት እንትን ስትሉ ማሽን አያሳልፍም ማለት ነው። አይደለም እዚህ በለጸገው ኢትዮጵያ ላይ ራሱ አያሳልፋችሁም። በዚህ ሁኔታ ነው። ሌላው ደግሞ በጣም እዛ ውስጥ ያጋጠመኝ ምንድን ነው ይሄ human hair። Human hair ምንድን ነው የሚያደርጉት? አንዱን ይሰሩበታል። እዚህ ጋር በጣም ኋላቸው ላይ እንትን ይላሉ። ወይም ፀጉራችሁ ብዙ የሆነ በትንሽዬ ናት። በእውነት ነው የምላችሁ። ትንሽ በኪስ የተጠቀለለ እንትን ስለሆነ አብሮ በፀጉር ማስያዣ ማሰር ይቻላል ፀጉራችሁ ላይ። ያ ደግሞ በጣም ብዙ ሰዎችን እንደዙ እንትን ይቺ በቃ ይችን የሆነ ብር እንደው ይሰጧቸዋል። እነሱ ብዙ ነው የሚያገኙት። ለዚች አንድ ኧረ አሳልፊልኝ እኔ እኮ እንደዚህ ስላለኝ ምናምን ነው ይሏቸዋል። በዛ አንደኛ ነገር። ከዛ ስትመጡ በዚህ ሰሞን ምንም የማያውቁት እንትን በዚህ በቡና የታሸገ ቡና ነው። እዛ እንትን ላይ ይቀበሏችኋል ብለው ይሰጧችኋል። ብዙ እህቶቻችን እየታሰሩ ነው። ይህንን ለሁሉም ማድረስ አለብን። በተቻለ መጠን ይህንን መረጃ የሰማችሁ በሙሉ share እያደረጋችሁ ይህንን ለሚመጡ እህቶቻችሁ ምናምን ንገሩ። የገጠር እንትኖች የሚመጡ ምንም አያውቁም አይደለም እንደዚህ እባካችሁ ተብለው አይደለም ዝም ብሎ የሚቀበሉ ናቸውና ይሄ መረጃ እባካችሁ እባካችሁ እኛ የምናየው የላውን ነው፣ የውስጡ ምን እንደሆነ ስለማናውቅ ማሽን ስለሚለየው በዚህ እንትን የዘላለም እንትን እስከ ህይወታችሁ ድረስ እንትን ነው የሚለው፣ ምስቅልቅሉ እየወጣ ነው ማለት ነው። ከዚህ ያቺ ልጅ ምንድን ነው የገጠማት? እንደዚህ ተደርጋ ተሸክማ የእውነት እዛ እንትኑ ላይ እንትኗ ተነጠቀ፣ ፓስፖርቷ፣ ያ የደርሶ መልስ ትኬቷ፣ ሁሉ ነገር በወረቀት ብቻ እዛ ያሉት እንትኖች ማህበረሰብ የእሷ አይደለም ከኋላ እንደዚህ እንትን ብለው ነው ምናምን ብለው በዛ በመጮህ በእንትን በብጣቂ ወረቀት ላይ ትለፍ የምትል ቃል ብቻ ጽፈው ደግነቱ ያው ተመርምሮ እዚህ ለእንትን እንትን ትላለች፣ ይሄ እንትን ወደ ኢትዮጵያ ይሄዳል ተብሎ በዛ ደግነቱ ልጅቷ ያው ለሀገሯ አብቅቷታል። ግን ለሀገሯ ቢያበቃት እዚህ ደግሞ አዲስ አበባ ላይ ስትደርስ ደግሞ ያለውን ሁኔታ እንደዚህ ምናምን ስታስረዳ አንቺም ተባባሪ ነሽ ተብላ ፓስፖርቷንም አልተሰጠችም፣ እንትኑም አልተሰጠችም። እዛው ውስጥ ነው ትተናት ሄድ ነው። ቀኑ ማታ ላይ ስለሆነ ስለመሸ እንዴት እንደሆነች እንትን ማለት አልቻልኩም። ሌላው እቃ ይሄ ታርጎ ምናምን የምታረጉ ልጆች ማለት ነው። ታርጎ እንትን ላይ የሚገርማችሁ ነገር እኔ ቀርጬው ነበረ፣ ግን አገር ቤት አለው እንትን ያው ሸበካ በእጅ ስላላለ እዛ ስልኬ ላይ ነው እንጂ እንዴት እንደሚያደርጉት በእውነት ነው የምላችሁ። ምን አለ መሰላችሁ፣ እዚህ ጋር የገዛችሁበት አለ እያንዳንዷን ልብስ ማለት ነው በኦንላይን ላይ ነው የሚያዩት። ወላሂ በኦንላይን ላይ ማለት ነው። በኦንላይን ላይ አሁን እዚህ ጋር እናንተ 200 ድርሃም ገዝታችሁ ከሆነ እዛ 200 ድርሃም በኦንላይን ላይ አይተው እዚህ ሀገር ስንት እንደሆነ ያን ልብስ አይተው በኦንላይን ላይ ያንን እንትኑን አንዳንድ እንትኖች እንደውም እናንተ በ Shein በምን እንትን ብላችሁ ለምሳሌ በሱፐር ማርኬት ሄዳችሁ 300 ድርሃም 400 ድርሃም የሆነው በእንትን ላይ ደግሞ በ Shein ምናምን ስትገዙ ደግሞ እንደው 100 ድርሃም ልትገዙ ትችላላችሁ። እነሱ ግን በከፍተኛው እንትን ያለበትን አይተው ያንን ልብስ ማለት ነው። እንደገና እዚህ ሀገር ላይ ስትገዙ አንደኛው ሁለተኛው አለ። እነሱ ያንን እንትን አይሉላችሁም። ልብሱን ብቻ አይተው 400 ድርሃም 500 ድርሃም ከሆነ ያንን በካልኩሌተር አባዝተው፣ እኔ በአይኔ በብረቱ ያየሁት ማለት በካልኩሌተር አባዝተው ምንዛሪ ስንት እንደሆነ በዛ በምንዛሬው እዚህ አንድ ልብስ ስንገዛ 100 ድርሃም ተገዛን፣ በአሁኑ በዱባይ ምንዛሬ በ32 ብታባዙት 3000 ምናምን ይመጣል ማለት ነው። ያንን እናንተ አስባችኋል። ለአንድ ልብስ እዚህ 100 ድርሃም ለእኛ ትኢት የሆነ ቀለል ይላል። ኢትዮጵያ ላይ ግን 3000 ብር ስትባሉ ድንጋጤ ውስጥ ነው የምትገቡት። እና አንዳንድ እንትኖች በእንትናችሁ ይዛችሁ የምታርጎ ከማድረግ አዳዲስ ይሄ ጣቃዎች ምናምን ታርጎ አታርጉ። ይዛችሁ በምትገቡት ይዛችሁ ማለፍ ትችላላችሁ። እኔ ይዤ በምገባው ሁለት ሻንጣ ይሄ ጣቃ ምናምን አዳዲስ እንትን አልተፈተሸም፣ ምንም አልተፈታም። ሲጀመር ሞባይል ራሱ እንደሚወራው አይደለም። አንዳንዴ እንደ እድል ሆኖ የሆነ ወከባ ላይ በማታ ሰዓት ምናምን free በሆነ ሰዓት ከሆነ እያንዳንዷ ነገር ነው የምትታየው። የሆነ ደግሞ ሰዓቱ እንትን ያለ ምናምን ከሆነ ደግሞ በጣም ሰው ከበዛ እንደ እድል ታልፋላችሁ። እኔ እስከ አራት ሞባይል ምናምን ይዤ አልፌያለሁ። አልተፈተሸም፣ ምንም አላለ። ግን ሞባይልን ይዛችሁ ስትሄዱ ካርቶን አትያዙ። የሞባይሉን ካርቶን አትያዙ። አንደኛ ነገር ደግሞ ልክ እንደተጠቀማችሁበት አድርጋችሁ እንትን ብትሉ፣ ይሄ አዲስ ነገር ለሰው ነው የምንሰጠው፣ ሀዲያ ነው አንጠቀምበትም። ምን application ምን ምንን አውርዳችሁ ልክ እንደምትጠቀሙበት አድርጋችሁ ይዛችሁ ብትገቡ በጣም ይሄንን መረጃ ላካፍላችሁ እፈልጋለሁ። እኔ የእንትን ያልኩት ስለሆነ፣ ሌላው ደግሞ አንዳንድ እንትኖችም ደግሞ በእንትን በ foil እንደዚህ አይነት እንትኖች ይዛችሁ ማለፍ በምትፈልጉ ሰዓት በ foil ብትጠቀልሉት፣ በ foil ጠቅላችሁ ይዛችሁ በምትሄዱት እንትን ላይ ያም ብዙ ጊዜ ኮምፒውተር ላይ እንትን አይልም ማለት ነው። እኔ ለራሴ ስለገረምኩት ያ ነገር አለ። በዚህ በዚህ መልኩ ማሳለፍ ትችላላችሁ ማለት ነው። ግን እንደነገርኳችሁ በጣም እንደ እንትን ነው። ምክንያቱም ሞባይል ተተያዘባችሁ ምናምን እዚህ እንግዲህ ያን ያህል ገዝታችሁ ምናምን እዛ እንትን ማለት የለም፣ ርህራሄ ምናምን ነገር ምን የለም ማለት ነው። ሌላው እቃ እንዳልኳችሁ በኦንላይን ላይ ነው እያዩ እዛ አባዝተው ስንት እንደሆነች ምናምን የሚቀበሉት ማለት ነው። ይህንን ግንዛቤ ውስጥ ማድረግ አለባችሁ። ሰው መኖር አለበት። የሚገርማችሁ ነገር ሰው በሰው ነው የሚሰራው። በእውነት ነው የምላችሁ፣ ሁሉም ነገር ሰው ያስፈልገዋል። እዛ ጋር የሆነ እናንተ የምታውቁት ሰው ምናምን ካለ ስንት ያህል ታርጎ ያደረጋችሁት በቀላሉ ይወጣል። ሌላው ደግሞ ስለ ታርጎ ልነግራችሁ የምፈልገው ነገር ምንድን ነው? አንዳንድ ጊዜ በሻንጣ የምንልክ ልጆች ማለት ነው፣ በሻንጣ ከመላክ በካርቶን መላክ ይመረጣል። እንዴት ነው ብትሉ ሁለት ሻንጣ ሶስት ሻንጣ እንትን ከምንል አንድ ካርቶን እዛ ራሱ የአንድ እቃና የሁለት እቃ different አለው ማለት ነው። ምንም ብርድ ልብስ ራሱ እንዲሁ ሳይታሸግ ብርድ ልብሱ እንዳለ እሱ ብትልኩ አንድ እቃ ተደርጎ ነው፣ አንድ እንትን ነው ተደርጎ የሚወሰደው። አንድ piece ሁለት piece እየተባለ ነው የሚቆጠረው። እና እናንተ ቢጠና አንድ ካርቶን በትልቁ ካርቶን አንድ ካርቶን የሆነ እንትን በሻንጣ በሻንጣ ከሆነ ግን ሶስት አራት ከሆነ ይሄም በጣም ልዩነት አለው። እቃ ስንትን ስትሉ እኔ የወሰድኩትና እንትን ያልኩት የተረዳሁት ነገር ምንድን ነው? ለምሳሌ ብዙ ሻንጣዎች ከምትልኩ ሁለት ይሄ ምንድነው ካርቶን ሙሉ አድርጋችሁ ብትልኩ እንደገና ደግሞ በሻንጣ የሚላክና በካርቶን የሚላክ ልዩነት አለው። እንትኑም ላይ ይሄ ብር የምትከፍሉት ላይ ራሱ በጣም different አለው ማለት ነው። ስለዚህ እቃ ስትልኩ ጥቅጥቅ አድርጋችሁ አንድ ካርቶን ብትልኩ ሁለት ሶስት እርግጥ ሻንጣውን ልትፈልጉት ትችላላችሁ። ምን ግን እዛ ግንጥልጥሉ ነው የሚወጣው። እውነት ለመናገር አንድ ላይ ስለሆነ እንደ እንትን ነው የሚወረወረው እቃ፣ የተሰባሪ እቃ ምናምን ራሱ ይዛችሁ ባትገቡ ከስንት አንድ ነው የሚደርሰው። የሚሰበር አለ፣ የሚሰበረው ነው የሚበልጠውና ይህንን ነው ልላችሁ የምፈልገው። ሌላ ደግሞ እንግዲህ ብዙ የጠየቃችሁ ነገር አለ። Record አላብዛባችሁ፣ step by step እነግራችኋለሁ ማለት ነው። አሁን የምትጠይቁ ካለ comment ላይ አሳውቁ፣ ይመልስላችኋለሁ። ሁላችሁንም ከልብ አመሰግናለሁ። ይህን ቪዲዮም ከተመቻችሁ like፣ share አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።